ሰላም ጤና ይስጥልኝ ውዴ ቻናሌ ተከታታዮች፣ እንደምን አላችሁ? እንዴት አላችሁ? እንደምን ከረማችሁ? ዛሬም እንግዲህ በአንድ ቪዲዮ መጥቻለሁ። ዛሬ እንግዲህ የማሳያችሁ ነገር እንጀራ ጋግራለሁ። ምሳ የምሰራው ደግሞ አለ። ዛሬ ያሰብኩት ያው ሽሮና ሰላጣ ነው። እንግዲህ አብረን እንሰራለን። ምጣዴም ሰምታለች፣ አስሻታለሁ። አሁን ላሰማ ነው። ጠባብ ቤት እንግዲህ በዘዴ ነው። ክዳኑን አውልቄዋለሁ። እንደዚህ ጠባብ ቤት ያላችሁ ልጆች በዚህ አጋጣሚ እንደዚህ ስከፍተው ወደዛ ወደ ግድግዳው ስለማይበቃ ብሎኑን ፈትቼ ስጋግር ስጋግር እያነሳው ማለት ነው። አሪፍ ዘዴ ነው አይደል? እንግዲህ ልክፈታት የደረሰ ይመስለኛል። ዛሬ እንግዲህ ሞያሽ ይታይልሽ ነው። ትንሽ ሰማለች እንዴ? ደህና ነች። ያው ጎመን ዘሬ ላድርግ። ትንሽ መከደን ትፈልጋለች እንድትሰማልኝ ማለት ነው። ብዙም አይደለም ኃይሉ ሰዓት ነው መሰለኝ አላውቅም። ሰምታልኝ አለች። ላስሳትና ላስፋ ማለት ነው። እንጀራ እንግዲህ በጣም perfect አይደለም። ማዞሩ ላይ ከፍ አድርጌ ብዙ አይደለም። በመሀል እንግዲህ ሽሮዬንም እየሰራው ነው። ዘይቴ ግሎልኝ ሽንኩርቴን እየጨመርኩ ነው። ከዛ ቲማቲሜን ላዘጋጅ ልላጣትና እኔ ቲማቲም ሲደቅ አልወድም ሽሮ ላይ ጎረድ ጎረድ ብሎ ከላጥኩት በቂ ነው እና ራሱ እዛው በስሎ እንዲፈርስ ነው የምፈልገው። እንግዲህ ቲማቲም እስክትበስል ደግሞ እንጀራዬን ላውጣ።
እንጀራዬም እንግዲህ ከፍቼዋለሁ። ይህ ትንሽ ጎመን ዘላ ቀዝቀዝ ያለች ትመስላለች። ጠባብ ቤት እንግዲህ ጭንቅንቅ ብሎ መጋገር። አይን ታወጣና ከደን አረጋታለሁ። ሽንኩርቴም እየበሰለ ነው። እንግዲህ ይኸው ሽንኩርቴም እየበሰለ ነው። ውሃም ጥጃለሁ በጎን እንደምታዩት። ነጭ ሽንኩርት ደግሞ አለችኝ። ለሰላጣም ስለምሰራ ለሰላጣዬም አንድ ሶስት ፍሬ ማስቀረት አለብኝ። ከዛ እዚቹ ላይ በነጭ ሽንኩርት ደቀቅ ደቀቅ አረጋታለሁ። ደቃቁን ክፍል አድርጌ እንዳይንሸራተትብኝ ከስር ጨርቅ ከዛ እንግዲህ ሽንኩርት የሚብሰልና እከልሳለሁ። እኔ ሽሮ ላይ ሽንኩርትና ቲማቲም በጣም ሲበስል አልወድም። ትንሽ ቆይቼ እከልሷለሁ። እንጀራዬን ላውጣና እንጀራዬን በስላለች። ይኸኛውን እንጀራ ላንሳና እንጀራዬንም እየጨረስኩ ነው። እኔ ብዙም እንጀራ አልጋግርም። ትንሽ አንድ ሰባት ስድስት ነው ለእኔና ለልጄ የምጋግረው።
እንግዲህ ሽንኩርቴም ይኸው ይሄን ያህል እንደዚህ በስሏል። ሽሮ ላይ እኔ ብዙ ሲበስል አልወድም። እንግዲህ በጎን ውሃ ጥጃለሁ፣ መከለስ ማለት ነው። ከዛ ሽሮዬን እመታና እንጀራዬን ስጨርስ ሽሮዬ እስክትበስል ሰላጣ አዘጋጃለሁ ማለት ነው። ውሃችንም ፈልቷል። ውድ ቻናሌ ተከታታዮች፣ አሁን ሽሮዬን ነው የማረገው። ሽሮ እንዴት ነው? አንዳንድ ሰው ወፍራም ይወዳል፣ አንዳንድ ሰው ላላ ያለ ይወዳል። እኔ መካከለኛ ነው የምወደው። በጣምም እንትን ሲቀጥን አልወድም። ውፍር ሲልም ደስ አይለኝም። እንጀራው ላይ ፈሰስ ብሎ ሲበላ በጣም ደስ ይለኛል። እንግዲህ ሽሮዬ ሽሮ እኮ የማይሰለች የማትሰለች ምግብ ናት። እኔ በጣም ይገርመኛል። ስጋ ደጋግሞ ሲበላ ይሰለቻል። ሽሮ ግን ይበቃዋል። ሲንተከተክ ደግሞ ይወፍራል ማለት ነው። እንግዲህ እንጀራዬን ላውጣ። እንግዲህ አንድ እንጀራ ቀረችኝ። እንትን ብየዋለሁ፣ አጥፍቼዋለሁ። ከድኜ አሰማውና ነው ማሰፋበት። ይህን ይመስላል። ትንሽ ጎመን ዘር አድርጌ ልክደ ነው፣ ምክንያቱም አንድ እንጀራ ስለቀረ በቃ ቀድምም አጥፍቼው ነበር። ቀዝቅዛለች። የአሁኑ እንጀራ ብዙ አይን የለውም። ትንሽ ስሰማ ሰፋበታለሁ። ሽሮዬም እየተንተከተከ ነው። ሽሮዬ እስኪበስል ደግሞ እንጀራዬን ጨርሼ ሰላጣ እሰራለሁ ማለት ነው። እቺ የመጨረሻ እንጀራዬ ናት ውዶቼ። ይኸው ከድኜ ስምት አድርጌዋለሁ።
መጨረሻ እንጀራዬ ቀዝቀዝ ብላ ደርሳለች። አይኗም ብዙ አይደለም እንግዲህ አይደል ይሁን። እንግዲህ እንጀራችን በዚህ መልኩ ጨርሰናል። ተመልካቾቼ ያው እንጀራዬ በዚህ መልኩ እንደዚህ ደርሷል። ሽሮም እየበሰለ ነው። ተመልካቾቼ ይኸው ሰላጣ ላጥብ ነው። እንግዲህ እንደዚህ fresh ሰላጣ አግኝቼ ገዝቻለሁ። በደንብ አድርጌ መጀመሪያ ዘፍዘፍ አድርገዋለሁ። ውሃው በደንብ ወደ ላይ አሸዋው ከስር በደንብ እንዲቀርልኝ ታስፈልግም። ሰላጣ ያው በደንብ መታጠብ አለበት። ውስጡ አንዳንዴ የማይሆን ነገሮች ይገኛሉ። እንደዚህ እዚህ ውስጥ ድብቅ እያሉ እዚህ እንደዚህ ጉድጉድ ያለው ነገር ውስጥ እኔ ውጪ ምግብ ቤት በተለይ ሰላጣ መብላት በጣም ይከብደኛል። ምክንያቱም በብዛት ስለሚሰሩ ያላችሁ እንዲች እንዲች እቺ ሙሽራዋ በጣም ነው የምትጣፍጠው። እያንዳንዱን ደግሞ በኋላ አጥበዋለሁ። እንደዚህ እያጠብኩ የመጀመሪያውን ዙር ውስጥ ያለው ነገርም ውጥት ይላል፣ የተደበቀ ነገር ካለ ማለት ነው። እንደዚህ ንጹህ ነው። የሚቀርም ነገር ካለ አያችሁ ከስር እንደዚህ ጥርት ይልልናል። አያችሁ ታችሁ ይኸው ወጣችን ደረገበት። ሁለተኛውን ደግሞ በደንብ እንዲያደርጉ በቃ እንደዚህ ማጠብ። እንግዲህ እንደዚህ እያንዳንዷ እናንዬም ሽሮ በጣም ነው የምትወደው ልጄ ማለት ነው። ለማታውቋት ጉዳተኛ ልጅ አለችኝ። ያው ተፈትፍቶ ነው እና ምሰጣት እንጀራውን ፍትፍት አድርጌ በሽሮ ማለት ነው። ከዛ የሰላጣውን ደግሞ ውሃውን አረግላታለሁ። እንግዲህ እንደዚህ እያጠብኩኝ አዘጋጅና አሳያችኋለሁ። ተመልካቾቼ እንግዲህ እንደምታዩት ሽሮዬ ደርሷል። ቃሪያ እኔ ሁለት ፍሬ ነው የምጨምረው፣ ምክንያቱም ናንዬ እንዳያቃጥላት ስለምፈራ እንደዚህ ሁለት ፍሬ አጥፍቼ ጨምሬያለሁ። እንደዚህ ትክትክ ብሎ ሽሮ ትክትክ ሲል ያው ያወጣል ዘይቱን ማለት ነው። ያው እንደዚህ ደርሳልኛለች። ሽሮ ቀዝቀዝ እስክትል ሰላጣችንን እንሰራለን ማለት ነው። ተመልካቾቼ እንግዲህ ሰላጣዬን ወደ ማዘጋጀት ገብቻለሁ። እንግዲህ መጀመሪያ ነጭ ሽንኩርት ሶሴን አዘጋጃለሁ።
አረግበትና አደቀዋለሁ በደንብ አልሜ። ሰላጣ ላይ እኔ ነጭ ሽንኩርት በጣም ነው የምወደው፣ አሪፍ ነው እውነት አደርጉበት። ሰላጣ፣ mustard፣ አቼቶ ሎሚ አልገዛውም፣ አቼቶ ነበር የነበረኝ። እንግዲህ እዚህ ጋር አንድ 2 ሾርባ ማንኪያ ዘይትና 2 ሾርባ ማንኪያ 5 ሾርባ ማንኪያ እንትን አድርጌያለሁ። መጀመሪያ ሶሴ ላዘጋጅ። ቁንዶ በርበሬ ጨርሻለሁ። ትንሽ አለችኝ ግን ላደርግባት። ናንዬ አላበዛባትም፣ ግን የሚያቃጥል ነገር ግዴታ ለሆዷም ትላትል ውስጥ ለሆዷ እንትን እንዲል ትንሽ ትንሽ እሰጣታለሁ። Mustard ም ሰላጣ ላይ በጣም አሪፍ ነው። እንግዲህ ሶሴ ይኸው ቁንዶ በርበሬ፣ ጨው፣ mustard የሰናፍጭ እህል የሚሸጠው ማለት ነው። አቼቶ፣ ዘይት እንደዚህ በዚህ መልኩ ሚጥሚጣ ቢኖር ሚጥሚጣ ደግሞ እኔ ለናንዬ ስለማልፈልግ ነው። ከዛ ይኸው ያጠብኩትን ሰላጣዬን ብዙም አልከትፈውም፣ ሰፋ ሰፋ ናንዬ ውሃውን እንደዚህ ይበቃዋል። መጀመሪያ ከታች ከታች ያለውን እንደዚህ ላድርግ። ቅጠሉ ከላይ ለአይንም መጀመሪያ ምግብ አይን ይበላል አይደል የሚባለው? ብዙም አላደቀው። እዚህ ካስተካከልን በኋላ ያው ከዛ ቲማቲሜን እዚህ ጋር አጥቤ ጽድት አድርጌ ያዘጋጀሁት ቲማቲም አለኝ። ሁለት እንዲያደርገውና ሰፋ ሰላጣ እኔ በጣም ነው የምወደው። መቼም ብዙዎቻችሁ ሰላጣ በጣም እንደምትወዱ አምናለሁ። ከዛ ሽንኩርቴ እህቴም ከስራ እየመጣች ነው እንግዲህ ነይ ብያታለሁ። እንግዲህ ምሳችን በልተን ቡናችን ጠጥተን እንደነገርኳችሁ ጎረቤቴ ናት። እሷን ከምጠብቅ surprise ነው ማረጋት፣ ራሴን በራሴ ልቅረጽ ብዬ ቃሪያ ቃሪያችንንም እንደዚህ ለአይንም ያምራል አይደል? ቃሪያ አንድ ልጨምር። እንደምታዩት እንደዚህ ቆንጆ ሆኗል፣ ደርሷል። እንጀራችንም ሽሮአችንም። ከዛ dressing ኤን አፈስበታለሁ ማለት ነው። እንትኑ በደንብ አልፈረሰም፣ ግን ደስ ይላል። Color ይሆናል።
አንድ ላይ ሳደባልቀው በኋላ ከመብላታችን በፊት እንግዲህ ሰላጣችንም ሽሮአችንም በዚህ መልኩ ደርሷል። አቀራርቤ ደግሞ ገበታውን አሳያችኋለሁ። ውድ የቻናሌ ተከታታዮች እንግዲህ ምሳችን ደርሶ ይኸው ልንበላ ነው። በዚህ መልኩ አቅርቤዋለሁ። ትኩስ ስለሆነ ያው መቁረጥ ስለማይቻል ጥብቅብቅ እያለ ስለሚያስቸግረን እህቴ ያው ዳቦ ይዛ መታ ዳቦ አድርገናል። ሰላጣ በዳቦ በጣም ስለምትወድ ማለት ነው። ያው እንግዲህ ይህን ይመስላል የዛሬ ቪዲዮዬ። እንደምትወዱት ተስፋ አደርጋለሁ። እንግዲህ የቻናሌ ቤተሰቦች የምታበረታቱኝ እጅግ በጣም በጣም አድርጌ ነው የማመሰግነው። አዳዲሶችም እንግዲህ subscribe በማድረግ ቤተሰቤ ሁኑ። ከወደዳችሁት like አድርጉ፣ share ም በማድረግ ሌላ ሰው ቤተሰባችንን እንዲቀላቀል አድርጉ ማለት ነው። ሀሳብ አስተያየት ካላችሁም እንግዲህ comment ላይ ያስቀምጡልኝ። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ የቻናሌ ተከታታዮች ደህና ሁኑልኝ። Bye bye። የቻናሌ ተከታታዮች እንግዲህ ምሳችን በዚህ መልኩ ደርሷል ማለት ነው። ያው እንዳንቆርጠው እንጀራው ትኩስ ነው። አንድ ላይ ልንበላ አስበናል። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። የምታበረታቱኝ የቻናሌ ቤተሰቦች እጅግ በጣም በጣም አድርጌ ነው የማመሰግነው። አዳዲሶችም subscribe በማድረግ የቻናሌ ቤተሰብ ሁኑ ማለት ነው። ከወደዳችሁት like፣ ሀሳብ አስተያየትም ካላችሁ comment ላይ አስቀምጡልኝ። እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንግዲህ እስከምንገናኝ ደህና ሁኑልኝ።